ንጹሕ ሆኖ ሊጠብቅሽ ነው እንጂ እንዲሁ ስለሆነ እርሱ ቅኑ እግዚአብሔር አብ ንጽሕናሽን ባየ ጊዜ ስሙ ገብርኤል የሚባል ብርሃናዊ መልአኩን ወደ አንቺ ላከ። መንፈስ ቅዱስ በላይሽ ይመጣል፣ የልዑል ኃይልም ይጋርድሻል አለሽ። ከአባቱ አጠገብ ሳይለይ ቃል ወደ አንቺ መጣ። ሳይወሰን ጸነስሽው፣ በላይ ሳይጎድል በታችም ሳይታከልበት በማኅፀንሽ ተወሰነ። መጠንና መመርመር የሌለበት እሳተ መለኮት በሆድሽ አደረ። በምድራዊ እሳት እንመስለው ዘንድ አይገባም። ለእሳትስ መጠን አለው ልክም አለው። መለኮት ግን ይህን ያህላል ይህንን ይመስላል ሊባል አይቻልም። ለመለኮት እንደ ፀሐይና እንደ ጨረቃ ክበብ ያለው እንደ ሰው መጠን ያለው አይደለም። ድንቅ ነው እንጂ የሰው ሕሊና የመላእክት አእምሮ በማይደርስበት በአርያሙ የሚኖር ነው እንጂ ለመለኮት ወርድና ቁመት ላይና ታች ቀኝና ግራ ያለው አይደለም፣ በሁሉ የመላ ነው እንጂ ለመለኮት የሚዘረጋበትና የሚሰበስብበት ያለው አይደለም። ግዛቱ በሀገር ሁሉ ነው እንጂ ለመለኮት በላይ ጠፈር በታች መሰረት ያለው አይደለም። ጠፈሩ እርሱ መሰረቱ እርሱ ነው እንጂ ለመለኮት ከምድር ከውስጧ የሆነውን ያነሳ ዘንድ ማጎንበስ ራስን ዝቅ ማድረግ ያለበት አይደለም። ለጴጥሮስ እንዳሳየው ሁሉ በእጁ የተያዘ ነው እንጂ ለመለኮት በሚታይ ገንዘብ በሚወሰን ገንዘብ ደረትና ፊት የኋላም ጀርባ ያለው አይደለም። በነደ እሳት የተሸፈነ ነው እንጂ ነደ እሳት ግን እርሱ ነው። መለኮትስ ንጹሕና ጽሩይ ብሩህም ነው። የላከ አብን በህላዌው አባት እንደሆነ እናምናለን። የተላከ ወልድም በህላዌው ወልድ እንደሆነ እናምናለን። ማኅየዊ መንፈስ ቅዱስም በህላዌው መንፈስ ቅዱስ እንደሆነ እናምናለን። ሦስቱ ስም አንዱ እግዚአብሔር ነው። አብርሃም ከይስሐቅ እንደሚበልጥ ይስሐቅም ከያዕቆብ እንደሚበልጥ አይደለም። ለመለኮት እንዲህ አይደለም። አብ ከልጁ አይበልጥም፣ ወልድም ከመንፈስ ቅዱስ አይበልጥም። መንፈስ ቅዱስም ከወልድ አያንስም፣ ወልድም ከአባቱ አያንስም። አብርሃም በፍጥረት ሥርዓት ይስሐቅን እንደሚያዘው ይስሐቅም ያዕቆብ
ያለ ጠላቶቼ በእኔ ላይ ደስ እንዳይላቸው ብያለሁና እግሮቼም ቢሰናከሉ ራሳቸውን በእኔ ላይ ከፍ ከፍ ያደርጋሉ። እኔስ ወደ ማነከስ ቀርቤያለሁና ቁስሌም ሁልጊዜ በፊቴ ነውና፣ በደሌን እናገራለሁና ስለ ኃጢአቴም እተክዛለሁ። ጠላቶቼ ሕያዋን ናቸው ይበረቱብኝማል፣ በጠማማነትም የሚጠሉኝ በዙ። ጽድቅን ስለተከልኩ በበጎ ፈንታ ክፉን የሚመልሱልኝ ይጠሉኛል። አቤቱ አንተ አትጣለኝ፣ አምላኬ ከእኔ አትራቅ። አቤቱ መድኃኒቴ እኔን ለመርዳት ፍጠን። አሜን። መዝሙረ ዳዊት መዝሙር 38። በአንደበቴ እንዳልስት መንገዴን እጠብቃለሁ። ኃጢአተኛ በፊቴ በተቃወመኝ ጊዜ በአፌ ላይ ጠባቂ አኖራለሁ አልኩ። በዝምታ የተነሳ እንደ ዲዳ ሆንኩ፣ ለበጎ እንኳንም ዝም አልኩ። ቁስሌም ታደሰብኝ፣ በልቤ ውስጥም ሞቀብኝ። ከማሰቤም የተነሳ እሳት ነደደ፣ በአንደበቴም ተናገርኩ። አቤቱ ፍጻሜን አስታውቀኝ፣ የዘመኔ ቁጥሮች ምን ያህል እንደሆኑ እኔ ምን ያህል እንደ ኋላ እንደምቀር አውቅ ዘንድ። እነሆ ዘመኖቼን አስረጃሃቸው፣ አካሌም በፊትህ እንደ ኢምንት ነው። ሕያው የሆነ ሰው ሁሉ በእውነት ከንቱ ብቻ ነው፣ በከንቱ ይታወካል እንጂ። በእውነት ሰው እንደ ጣላ ይመላለስ፣ ያከማቻል፣ የሚሰበስብለትም አያውቅም። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግስቴ ከአንተ ዘንድ ነው። ኃጢአቴ ሁሉ አድነኝ፣ ለነፍሶቼም ስድብን አታድርገኝ። አንተ ሰርተኸኛልና ዝም አልኩ፣ አፌንም አልከፈትኩም። መቅሰፍትህንም ከእኔ አርቅ፣ ከእጅህም ብርታት የተነሳ አልቄአለሁና። በተግሣጽህ ስለ ኃጢአቴ ሰውን ዘለፍኩት፣ ነፍሴም እንደ ሸረሪት ድር ታልቃለች። በእውነት ሰው ሁሉ ከንቱ ነው። አቤቱ ጸሎቴን ስማ፣ ጩኸቴንም አድምጥ፣ ለቅሶዬንም ቸል አትበል። እኔ በምድር ላይ መጻተኛ ነኝና እንደ አባቶቼ እንግዳ ነኝና፣ ወደማልመለስበት ሳልሄድ አርፍ ዘንድ ተወኝ። አሜን። መዝሙረ ዳዊት መዝሙር 39። አይቼ እግዚአብሔር ደጅ ጠናሁ፣ ቆይቼ እግዚአብሔርን ደጅ ጠናሁ፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ። ከጥፋት ጉድጓድ ከረግረግም ጭቃ አወጣኝ። እግሮቼንም በድንጋይ ላይ አቆማቸው፣ አረማመዴንም አጸና። አዲስ ዝማሬ ለአምላካችን ምስጋና በአፌም ጨመረ። ብዙዎች ያያሉ ይፈሩማል፣ በእግዚአብሔር ይታመናሉ። እግዚአብሔር የታመነ ወደ ትዕቢተኛ ወደ ሐሰተኛ ያልተመለከተ ሰው ምስጉን ነው። አቤቱ አምላክ ያደረግከውን ተአምራት ብዙ ነው፣ ሐሳብህንም ምንም የሚመስለው የለም። ባወራም ብናገርም ከቁጥር ሁሉ በዛ። መሥዋዕትና ቁርባንን አልወደድኩም፣ ሥጋዬን አዘጋጀህልኝ። የሚቃጠለውንም ስለ ኃጢአት የሚቀርበውንም መሥዋዕት አልሻህም።
በዚያ ጊዜ አልኩ፣ እነሆ መጣሁ፣ ስለ እኔም በመጽሐፍ ራስ ተጽፏል። አምላኬ ሆይ፣ ፈቃድህን ለማድረግ ወደድሁ፣ ሕግህም በልቤ ውስጥ ነው። ከታላቅ ጉባኤ ጽድቅ አወራሁ፣ እነሆ ከንፈሮቼን አልከለከልክም። አቤቱ አንተ ጽድቄን ታውቃለህ፣ እውነትህንም በልቤ ውስጥ አልሰወርካትም። ማዳንህንም ተናገርኩ፣ ምሕረትህንና እውነትህን ከታላቅ ጉባኤ አልሰወርኩም። አቤቱ አንተ ምሕረትህን ከእኔ አታርቅ፣ ቸርነትህንም እውነትህ ዘወትር ይጠብቁኝ። ቁጥር የሌላት ክፋት አግኝታኛለችና ኃጢአቶቼ ያዙኝ፣ ማየትም ተስኖኛልና ከራሴ ጠጉር ይልቅ በዙ። ልቤም ተወኝ። አቤቱ ታድነኝ ዘንድ ፍቀድ። አቤቱ እኔን ለመርዳት ፍጠን። ነፍሴን ለማጥፋት የሚወዱ ይፈሩ፣ በአንድነትም ይጎስቆሉ። በእኔ ላይ ክፋትን ለሚያደርጉ የሚወድ ወደ ኋላቸው ይመለሱ ይጎስቆሉም። እሰይ እሰይ የሚሉኝ እፍረታቸው ወዲያ ይክፈሉ። አቤቱ የሚፈልጉኝን ሁሉ በአንተ ደስ ይበላቸው፣ ሐሴትም ያድርጉ። ሁል ጊዜ ማዳንህን የሚወዱ ዘወትር እግዚአብሔር ታላቅ ነው ይሁን ይበሉ። እኔ ችግረኛና ምስኪን ነኝ፣ ጌታዬ ግን ያስብልኛል። አንተ ረዳቴና መድኃኒቴ ነኝ፣ አምላኬ ሆይ አትዘግይ። አሜን። መዝሙረ ዳዊት መዝሙር 40። ለችግረኛና ለምስኪን የሚያስብ ምስጉን ነው። እግዚአብሔር ከክፉ ቀን ያድነዋል። እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል፣ በምድር ላይ ያስመሰግነዋል፣ በጠላቶቹም እጅ አያሳልፈውም። እግዚአብሔር በደዌ አልጋ ሳለ ይረዳዋል፣ መኝታውንም ሁሉ በበሽታው ጊዜ ያነጥፍለታል። እኔስ አቤቱ ማረኝ፣ አንተን በድያለሁና ነፍሴን ፈውሳት አልኩት። ጠላቶቼ በላዬ ክፋትን ይናገራሉ፣ መቼም ይሞታል፣ ስሙስ መቼ ይሻራል ይላሉ። እኔን ለማየት ሲገባ ከንቱ ይናገራል፣ ልቡ ኃጢአትን ሰበሰበለት፣ ወደ ሜዳ ይወጣል ይናገራልም። በላዬ በመተባበር ጠላቶቼ ሁሉ ያንሾካሹኩብኛል፣ በእኔ ላይም ክፉን ያስባሉ። ክፉ ነገርም መጣበት፣ ተኝቷል፣ ከእንግዲህ ወዲህ አይነሳም ይላሉ። ደግሞ የሰላሜን ሰው ታመንኩበት፣ እንጀራዬን የበላ በእኔ ላይ ተረከዙን አነሳ። አንተ ግን አቤቱ ማረኝ፣ እመልሳቸውም ዘንድ አስነሳኝ። ጠላቴ እልል አይበልብኝ፣ ስለዚህም እንደ ወደድከኝ አወቅሁ። እኔ ግን ስለ ቅንነቴ ተቀበልከኝ፣ በፊትህም ለዘላለም አጸናኸኝ። ለዘላለም እስከ ዘላለም እስራኤል አምላክ እግዚአብሔር ይባረክ። አሜን አሜን። መዝሙረ ዳዊት መዝሙር 41። ዋላ ወደ ውሃ ምንጭ እንደሚናቅ አቤቱ እንዲሁ ነፍሴ ወደ አንተ እንደሚናፍቅ አቤቱ ነፍሴ እንዲሁ ወደ አንተ ትናፍቃለች። ነፍሴ ሕያው አምላክ ተጠማች። መቼ እደርሳለሁ? የአምላክን ፊት መቼ አያለሁ? ዘወትር አምላክ ወዴት ነው ሲለኝ፣ እንባዬ በቀንና በሌሊት ምግብ ሆነኝ። ይህንን ሳስብ ነፍሴ በእኔ ውስጥ ፈሰሰች። ወደ እግዚአብሔር ቤት ወደ ምስጋናው መኖሪያ ስፍራ እገባለሁና በበዓል የሚያደርጉ ሰዎች የደስታ ምስጋና ቃል አሰሙ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። አምላኬ ሆይ ነፍሴ በእኔ ውስጥ ታወከች። ስለዚህ በዮርዳኖስ ምድር በአርሞንኤምም በታናሹ ተራራ አስብሃለሁ። በፏፏቴ ድምፅ ላይ ቀላይን ትጠራታለህ። ማዕበልህና ሞገድህም ሁሉ በላዬ አለፈ። እግዚአብሔር በቀን ቸርነቱንም ያዛል፣ በሌሊትም ዝማሬ በእኔ ዘንድ ይሆናል። የእኔ ስእለት ለሕይወቴ አምላክ ነው። እግዚአብሔር አንተ መጠጊያዬ ነህ፣ ለምን ረሳኸኝ? ጠላቶቼ ሲያስጨንቁኝ ለምን አዝኜ እመለሳለሁ አልኩት። ጠላቶቼ ሁልጊዜ አምላክህ ወዴት ነው ባሉኝ ጊዜ ዓይኖቼ እየቀለጣጠሙ ሰደቡኝ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። አሜን። መዝሙረ ዳዊት መዝሙር 42። አቤቱ ፍረድልኝ፣ ከጽድቅህም ከራቅሁ፣ ሕዝብህንም ክርክሬን ተከራከር። ሸንጋይና ከግፈኛ ሰው አድነኝ። አንተ አምላኬ ኃይሌም ለምን ትተወኛለህ? ጠላቶቼ ሊያስጨንቁኝ ለምን አዝኜ እመለሳለሁ? ብርሃንና እውነትህን ላክ፣ እርሱ ይምረኛል። ወደ ቅድስናም ተራራ ወደ ማደሪያው ይውሰደኝ። ወደ እግዚአብሔር መሠዊያ ጎልማሳነቴንም ደስ ወዳሰኘሃት ወደ አምላኬ እገባለሁ። አቤቱ አምላኬ በበገና አመሰግንሃለሁ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። አሜን። መዝሙረ ዳዊት መዝሙር 43። አቤቱ በጆሮአችን ሰማን፣ አባቶቻችንም በዘመናቸው በቀድሞ ዘመን የሠራኸውን ሥራ ነገሩን። እጅህ አሕዛብን አጠፋች፣ እርሱንም ተመልከት። አሕዛብ ሳቀይሃቸው አሳደድኳቸውም፣ በሰይፋቸው ምድርን አልወረሱም፣ ክንዳቸውም አላዳናቸውም። ቀኝህና ክንድህ የፊትህንም ብርሃን ነው እንጂ ወደሃቸዋልና። አምላኬ ንጉሴ አንተ ነህ።
ለያዕቆብ መድኃኒት አዘዘ። በአንተ ጠላቶቼን እዋጋቸዋለሁ፣ በስምህም በላያቸው የቆሙትን እናዋርዳቸዋለን። በቀስቱም የምታምን አይደለሁምና ሰይፌም አያድነኝምና። አንተ ግን ከጠላቶቼ አዳንከኝ፣ የሚጠሉኝንም አሳፈርካቸው። ሁልጊዜ በእግዚአብሔር እንከብራለን፣ ስምህንም ለዘላለም እናመሰግናለን። አሁን ግን ጠላኸን አሳፈርኸንም፣ ከሰራዊትህም ጋር አትወጣም። ከጠላቶቻችንም ፊት ወደ ኋላችን መለስከን፣ የሚጠሉንም ተነጣጠቁን። እንደ በጎች ሊበሉን ሰጠኸን፣ ወደ አሕዛብም በተንከን። ሕዝብህን ያለ ዋጋ ሰጠህ፣ በመለወጣቸውም ትርፍ የለም። ለጎረቤቶቻችን ስድብ፣ በዙሪያቸውም ላሉ መሳቂያና መዘባበቻ አደረግከን። በአሕዛብ ዘንድ ምሳሌ፣ በሕዝብም ዘንድ የራስ መንቀሳቀሻ አደረግከን። ጉስቁልናዬ ሁልጊዜ በፊቴ ነው፣ በፊቴም እፍረት ሸፈነኝ። ከሚሳደብና ከሚላገጥ ቃል የተነሳ፣ ጠላትና ከቂመኛ ፊት የተነሳ ነው። ይህ ሁሉ በእኛ ላይ ደረሰ። አልረሳኸኝም፣ ኪዳንህንም አልወነጀልከኝም። ልባችን ወደ ኋላም አልተመለሰም፣ ፍለጋችንም ከመንገድህ ፈቀቅ አላለም። በክፉ ስፍራ አዋርደሃልና፣ በሞት ጥላ ሰውረኸናልና። የአምላካችን ስም ረስተን ቢሆን፣ አንዳችንም ወደ ሌላ አምላክ አንስተን ይሆን? እግዚአብሔር ይህንን አይመረምርም ነበረ፣ እርሱ ልብ የሰወረውን ያውቃል። ስለ አንተ ሁልጊዜም ተገድለናልና፣ እንደሚታረዱም በጎች ሆነናልና። አቤቱ ንቃ፣ ለምንስ ትተኛለህ? ተነስ፣ ዘወትርም አትጣለን። ለምንስ ፊትህን ትሰውራለህ? መከራችንን ችግራችንን ለምን ትረሳለህ? ነፍሳችን በመሬት ላይ ተጎሳቁላለችና፣ ሆዳችንም ወደ ምድር ተጣብቃለችና። አቤቱ ተነስና እርዳን፣ ስለ ስምህም ተቤዠን። አሜን። መዝሙረ ዳዊት መዝሙር 44። ልቤ መልካምን ነገር አፈለቀ፣ እኔ ሥራዬን ለንጉሥ እነግራለሁ። አንደበቴ እንደ ፈጣን ጸሐፊ ብርዕ ነው። ውበትህ ከሰው ልጆች ይልቅ ያምራል፣ ሞገስ በከንፈሮችህ ፈሰሰ። ስለዚህም እግዚአብሔር ለዘላለም ባረከኝ። ኃያል ሆይ በቁንጅናህና በውበትህ ሰይፍህንም በወገብህ ታጠቅ። ስለ ቅንነትና ስለ የዋህነት ስለ ጽድቅም አቅና ተከናወን። ንጉሥም ቀኝህም በብር ይመራኛል። ኃያል ሆይ ፍላጻዎችህ የተሳሉ ናቸው። እርሱም ንጉሥ በጠላቶች ልብ ውስጥ ይገባል። አሕዛብ በበታችህ ይወድቃሉ። አምላክ ሆይ ዙፋንህ ለዘላለም ነውና የመንግሥትህም በትር በቅንነት በትር ነው። ጽድቅን ወደድህ ዓመፃንም ጠላህ። ስለዚህም ከባልንጀሮችህ ይልቅ እግዚአብሔር አምላክ የደስታ ዘይትን ቀባህ። ልብሶችህን ሁሉ ከርቤና ሽቶ ዝባድም አሉ። ከዝሆን ጥርሶች አዳራሽ ደስ ያሰኙሃል። የንጉሥ ሴት ልጆችም ለክብርሽ ናቸው። በወርቅ ልብስም የተጎናጸፉ የሸፋፈኑ ንግሥቲቱ በቀኝህ ትቆማለች። ልጄ ሆይ ስሚ እዪ፣ ጆሮሽንም አዘንብዪ፣ ወገንሽንም የአባትሽንም ቤት እርሺ። ንጉሥ ውበትሽን ወድዷልና እርሱ ጌታሽ ነውና። የጢሮስ ሴቶች ልጆች እጅ መንሻን ይዘው ይሰግዱለታል። የምድርም ባለጠጋዎች አሕዛብ በፊትህ ይማልላሉ። የሐሴቦን ንጉሥ ልጅ ሁሉ ክብሯ ነው። ልብሷ የወርቅ መጎናጸፊያ ነው። ከኋላዋ ደናግሉን ለንጉሥ ይወስዳሉ፣ ባልንጀራዋንም ወደ አንተ ያቀርባሉ። በደስታና በሐሴት ይወስዷቸዋል፣ ወደ ንጉሥም እልፍኝ ያስገቧቸዋል። በአባቶች ፈንታ ልጆች ተወለዱልኝ፣ በምድርም ሁሉ ላይ ገዢዎች አድርገኝ። ትሾሚያቸዋለሽ፣ ለልጅ ልጅ ሁሉ ስምሽን ያሳስባሉ። ስለዚህም ለዓለም ለዘላለም አሕዛብ ይገዙልሻል። አሜን። መዝሙረ ዳዊት መዝሙር 45።
አሜን። ስብሐት ለአብ፣ ስብሐት
አምላክ።